አንድ update ልሰጣችሁ ፈልጌ ነበር። ዶክተር ጋር ሄጄ ነበር። ይሄ diastasis ነው በእንግሊዝ። ይሄ ከወለድኩኝ በኋላ ጡንቻዎቼ ሆዴ ውስጥ አይገጣጠሙም፣ ክፍተት አለ እንደዚህ። ከዚህ በፊት አጋጥሞኝ አያውቅም። ሁለት ጊዜ አርግዤ ስወልድ I was fine። ግን ያኔ እንግዲህ ኦፕሬሽኑን አላረኩም ነበር and ያው ውፍረት ነበረ and ያኔም ስፖርት ሰራ ነበር ብዙ። አሁን ሶስተኛ ጊዜ ግን ብዙም ስፖርት አልሰራውም። በዛ ላይ 60 ኪሎ ቀንሼ ነበር and ሰውነቴ was just ሌላ። አሁን እሱ የሚለኝ ስፖርት ስሪ፣ ሆድሽን like ጡንቻሽን ስለማትጠቀሚ አይጠነክርም ነው የሚለው። ግን I don't think it's right። እኔ እንግዲህ እሱም ያውቃል like medical background ስላለኝ ልክ አይደለም፣ ግን በዚህ ላይ specialized አልሆንኩም። So I'm not sure። ግን ይሄ የሚለው advice ልክ አይመስለኝም። እንትን ዶክተሩ እንደ አዲስ ዶክተር ነው። አንዳንድ ጊዜ አዲሶቹ like I don't know ስራቸውንም የሚወዱ አይመስለኝም። Sometimes ቶሎ ቶሎ just ስራውን ለመስራት I don't know random ነገር የሚሉ ይመስለኛል። Hi, hi. Hi, hi. Guys, oh, there's Opa. Kijk, hi Opa. Say hi. ዛሬ ማስትሪክት ሄድን እንደገና አባቴ ጋር all the way ወደ እሱ መጣን። ግን ዛሬ ቤቱ ሳይሆን የምንሄደው ሱቅ እንገናኝ ተብለን። There's Opa. Kijk Opa. Hi. Kijk Opa. Samen.
People are going to it.
Ja, weet het wel. Ja.
Right, so ሁሉ ሰው ተኝተዋል። እንግዲህ አርብ ማታ ነው and መሸ ቶሎ አባቴ ጋር ነው የዋልነው። ግን አንድ update ልሰጣችሁ ፈልጌ ነበር። ስለ ዶክተር ጋር ሄጄ ነበር ባለፈው፣ መቼ ነበር? ትላንት። And ይሄ diastasis ነው በእንግሊዝ። ይሄ ከወለድኩኝ በኋላ ጡንቻዎቼ ሆዴ ውስጥ አይገጣጠሙም፣ ክፍተት አለ እንደዚህ። ከዚህ በፊት አጋጥሞኝ አያውቅም። ሁለት ጊዜ አርግዤ ስወልድ I was fine። ግን ያኔ እንግዲህ ኦፕሬሽኑን አላረኩም ነበር and ያው ውፍረት ነበረ and ያኔም ስፖርት ሰራ ነበር ብዙ። አሁን ሶስተኛ ጊዜ ግን ብዙም ስፖርት አልሰራውም። በዛ ላይ 60 ኪሎ ቀንሼ ነበር and ሰውነቴ was just ሌላ። So አሁን አልድን አለኝ። ከዛ ዶክተር ጋር ሄድኩኝ። አሁን እሱ የሚለኝ ስፖርት ስሪ፣ ሆድሽን like ጡንቻሽን ስለማትጠቀሚ አይጠነክርም ነው የሚለው። ግን I don't think it's right። እኔ እንግዲህ እሱም ያውቃል like medical background ስላለኝ ልክ አይደለም፣ ግን በዚህ ላይ specialized አልሆንኩም። So I'm not sure። ግን ይሄ የሚለው advice ልክ አይመስለኝም። እንትን ዶክተሩ እንደ አዲስ ዶክተር ነው። አዲስ ስል like የድሮ generation አይደለም። And አንዳንድ ጊዜ አዲሶቹ like I don't know ስራቸውንም የሚወዱ አይመስለኝም። Sometimes ቶሎ ቶሎ just ስራውን ለመስራት I don't know ዝም ብሎ አንዳንድ ነገር የሚል random ነገር የሚሉ ይመስለኛል። So እስቲ ምናልባት ዱባይ ሌላ ዶክተር ጋር ሄጄ ጠይቃለሁ and ምን እንደሚሉ እስቲ አያለሁ because I'm sure ይሄ ልክ አይመስለኝም። አሁን ስፖርት ቤት ሄጄ ስፖርት ስሰራ በጣም ሲያመኝ ነበር። So እሱም መልስ አይደለም ብዬ ወስኛለሁ፣ like ስፖርት መስራት። በዛ ላይ ይሄ የከንፈር ነገር የነገርኩት ባለፈው ጊዜ ሲጀምረኝ አሳይቼው አይ ይሄ ምንም አይደለም ብሎ እኔ ጋ አይደለም ይሄን ማሳየት ያለብሽ ብሎ ዝም ብሎኝ እኔ ወጣው ማለት ነው። ይሄ ምንም አይደለም ብሎ። ከዛ አሁን almost በጋ ጊዜ ያው በበጋ ነበር ያኔ፣ well እስካሁን አለ። አሁን እንደውም ቆሰለ፣ ምን ማድረግ አለብኝ ምናምን ስለው ኦ እንደሱ ከሆነ እስቲ ክሬም ሰጥሻለሁ ብሎ bacterial infection ነው ብሎ አሰበ። He was not sure. So ክሬሙን መቀባት ሲጀምር አሁን ደህና ነው እና ቁስሉ እየዳነ የሚመጣ at least ገና አንድ ቀን ነው ግን ሚድን ይመስለኛል። ስሜቴ ሌላ እንደ አያመኝም እንደ ከዚህ በፊቱ። So at least progress አለ ማለት ነው። Oh my gosh, okay። አሁን እኔም ሄጄ እተኛለሁ። ነገም family ቀን ነው። እንደገና ወላጆቹ ጋር እንሄዳለን የረምኮ because ረጅም ጊዜ አላየናቸውም። ከበጋ ባለፈው በጋ በኋላ ስላላየናቸው አሁን እስቲ more ወላጆቹን attention እንስጣቸው ብለን ከመመለሳችን በፊት። So tomorrow is another day. Hello, girly girly. Hey, Maisie. Hello. Wait. Hi. Hi.
Try to get out. Ik wil ook een rijstwafel.
Kom, we gaan naar oma toe.
I don't want six and you have seven. So, but the people's house get
Heb je een ei van je broer?
Daar is een één ei voor jou. Me, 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 me. Me.